እግዚአብሔር የተመሰገነ ይሁን። እንግዲህ እንቀጥላለን። ባለፈው ከተማርንበት ቀጥሎ ያለውን እንቀጥላለን። ስለ እምነት ነው የተማርነው። ከዛ በኋላ እምነታችንን የሚሸረሽሩ ነገሮች ምንድን ናቸው የሚለውን ተመለከት። ምክንያቱም እምነታችንን ለማሳደግ እምነትን የሚሸረሽሩ የእምነት ጸሮች የሆኑ ነገሮችን ማስወገድ አለብን ከህይወታችን። ባለፈው የተመለከትነው እምነታችንን የሚሸረሽሩ ነገሮች አንደኛ ጭንቀት ነው ብለናል። ስለ ጭንቀት ዝርዝር ነገር አይተናል። ስለዚህ recording ኡን መስማት ትችላላችሁ። መፍትሄው ምንድን ነው ብለናል? ጸሎት ነው ብለናል። መፍትሄው ጸሎት ነው። ጸሎት ነው ብለናል። የሚያስጨንቀንን ለእግዚአብሔር ማስረከብና መተው አለብን። ሌላው ደግሞ ምስጋና፣ ውዳሴ፣ አምልኮ ነው። በአምልኮ ውስጥ ጭንቀት እንደሚራገፍ ተመልክተናል። ሌላው የተመለከትነው ምንድን ነው? በጌታ ላይ መጣል። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር በጌታ ላይ ጣሉት። በሱ ጊዜ በሱ ሰዓት እግዚአብሔር እንደሚመጣ በማመን ለጌታ መስጠት አለብን ማለት ነው። ስለዚህ ጸሎት መፍትሄዎቹ ምስጋና፣ ውዳሴ፣ አምልኮ፣ የሚያስጨንቀንን በጌታ ላይ መጣል እንደሆነ ተመልክተናል። ሌላው እምነትን የሚሸረሽሩ ነገሮች ያየነው ምንድን ነው? ፍርሃት ነው። ፍርሃት ነው። መጽሐፍ ቅዱስ እግዚአብሔር የኃይልን፣ የፍቅርን፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። ስለዚህ ፍርሃት የጠላት መሳሪያ ነው ማለት ነው። ጠላት የሚጠቀምበት መሳሪያ አንዱ ፍርሃት ነው። ስለዚህ ለፍርሃት መፍትሄው ምንድን ነው ያልነው? ሁል ጊዜ እግዚአብሔር ከእያንዳንዳችን ጋር መሆኑን መገንዘብ አለብን። እስከ ዓለም መጨረሻ ድረስ እኔ ከእናንተ ጋር ነኝ ብሏል። እግዚአብሔር ሁል ጊዜ ከእኛ ጋር ነው። ማየት ያለብን፣ check ማድረግ ያለብን እኛ ከእግዚአብሔር ጋር ነን ወይ? ሁል ጊዜ ጌታ እንደ ቃሉ ነው። ሁል ጊዜ እሱ ከኛ ጋር፣ ነገር ግን እኛ ከእሱ ጋር ነን ወይ? ኢሳይያስ 43 ላይ ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የጠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁ፣ አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር ሆናለሁ፣ በወንዞች ውስጥም ባለፍክ ጊዜ አያሰጥሙህም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ለምን? እሳቱ አለ፣ አይፈጅም። ለምን? የሚበልጠው ጌታ ከኛ ጋር ስለሆነ። በውሃ ውስጥ ብናልፍ ውሃው አያሰጥምንም። በመከራ ውስጥ ብናልፍ መከራው አያሸንፈንም። ለምን? እግዚአብሔር ከኛ ጋር ስለሆነ። ይህንን መገንዘብ አለብን። ሌላው ለሙሉ በሙሉ በእግዚአብሔር ላይ መደገፍ አለብን። ሙሉ በሙሉ በእግዚአብሔር ላይ መታመን አለብን። በእኛ ውስጥ ያለው በዓለም ካለው ይበልጣል ይላል ዳዊት። በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል ይላል። ሌላው ውስጣችንን በእግዚአብሔር ፍቅር መሙላት አለብን። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ውስጣችን በጌታ ፍቅር መሞላት አለብን። ሌላው መጸለይ ነው ብለናል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላል፣ የሚፈልግ ያገኛል፣ መዝጊያውን ለሚያንኳኳ ይከፈትለታል። ሌላው መጸለይ ነው ብለናል። ዛሬ የምናየው እምነትን የሚሸረሽሩ ነገሮች ጥርጥር ነው። ጥርጥር አያችሁ፣ ጥርጥር የእምነት ጸር ነው። ጥርጥር ማለት በአንድ ነገር ላይ ልባችንን፣ ሐሳባችን ለሁለት ሲከፈል ነው። መጠራጠር ማለት በሁለት ሐሳብ መዋለል ማለት ነው። ጥርጥር በሕይወታችን እያለ እምነታችን ሊያድግ፣ እምነታችን ሊሰራ አይችልም። ጥርጥር በሕይወታችን እያለ እምነታችን activate ሊሆን አይችልም። ጥርጥር የእግዚአብሔርን ቃል አምነን እንዳንቀበል ያደርገናል።
ክርስቲያን ወይም አማኝ እግዚአብሔርን እንዲጠራጠር የሚያደርገው ሰይጣን ነው። ሰይጣን የጥርጥርን ፍላጻ በአእምሯችን ይዘራል፣ ይልካል። ፍላጻ ነው። ጥርጥር ፍላጻ ነው። የጠላት መሳሪያ ነው። ጥርጥርን በአእምሯችን ይዘራል። ለምን? ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል፣ ያለ እምነት የጸሎት መልስ ስለሌለ፣ ሰይጣን ይሄን ስለሚያውቅ፣ ጥርጥር ደግሞ የእምነት ተቃራኒ ስለሆነ በአእምሯችን ጥርጥርን ይዘራል። ጥርጥር ደግሞ አድጎ አለማመንን ይወልዳል ማለት ነው። ዲያብሎስ የእግዚአብሔርን ፍቅር እንድንጠራጠር ያደርገናል። ዲያብሎስ የእግዚአብሔር ልጆች መሆናችንን እንድንጠራጠር ያደርገናል። እግዚአብሔር ቢወደኝ ኖሮ ለምን ይሄ ነገር በሕይወቴ ይሆናል? ዲያብሎስ የእግዚአብሔርን ክብር፣ የእግዚአብሔርን ኃይል እንድንጠራጠር ያደርገናል። የእግዚአብሔርን ማዳን እንድንጠራጠር ያደርገናል። ወገኖች ሆይ፣ እግዚአብሔርን ሳይሆን ጥርጥራችንን መጠራጠር አለብን። ሰይጣን ሔዋንን እንድትጠራጠር አደረጋት። ዘፍጥረት ምዕራፍ 3 ከ1 ጀምሮ እንይ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። በእርግጥ እግዚአብሔር ብሏልን? ሰይጣን ጥርጥርን በሔዋን አእምሮ ዘራ። የሰው ልጅ ታሪክ የተለወጠው በዚህ ጥያቄና ለጥያቄው በሰጠው ምላሽ ነው። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱም አትብሉ አትንኩትም አለች። አትንኩት ያለችው እሷ ነው የጨመረችበት። እባቡም ለሴቲቱ አላት፣ ዋሻት፣ ሞትን አትሞቱም አላት። እግዚአብሔር እንዳትሞቱ አትብሉ አላችሁ? No፣ ሞትን አትሞቱም፣ እንደውም አላት ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። ሰይጣን ሔዋንን የእግዚአብሔርን ቃል እንድትጠራጠር በማድረግ አዳምና ሔዋን ከእግዚአብሔር እንዲለዩ አደረገ። ሞትን አትሞቱም አላቸው። እግዚአብሔር የተናገረውን ትእዛዝ የሚቃረን ውሸት ነገራቸው። ከፍሬው በበላችሁ ቁጥር ዓይናችሁ እንደሚከፈት መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው እንጂ ሞትን አትሞቱም አላቸው። ሰይጣን በውሸት በመጨረሻ አዳምና ሔዋን ከእግዚአብሔር እንዲለዩ አደረገ። አያችሁ፣ በእግዚአብሔር ቃል ላይ እንዲጠራጠሩ አደረገ። ጥርጥር ደግሞ አለማመንን ይወልዳል። አለማመንን አለመታዘዝን ያመጣል። እስቲ የጥርጥርን ምሳሌ እንመልከት ከመጽሐፍ ቅዱስ። ዮሐንስ ወንጌል ምዕራፍ 20 ከ24 እስከ 29 ስለ ቶማስ ይነግረናል። ከ12ቱ አንዱ ዲዲሞስ የተባለው ቶማስ ጌታ ኢየሱስ ክርስቶስ ከሞት ተነስቷል፣ አይተነዋል ሲሉት በስፍራው ስላልነበረ አላመናቸውም። ሌሎቹን ደቀ መዛሙርት ተጠራጠረ። ለምን በስፍራው እንዳልነበረ መጽሐፍ ቅዱስ አይገልጽልንም። እሱ አልነበረም። ለቀሩት ለ11ዱ ጌታ ኢየሱስ ክርስቶስ ከተነሳ በኋላ ተገልጦላቸዋል፣ አይተውታል። ቶማስ በስፍራው ስላልነበረ ነገሩት፣ ጌታ ኢየሱስ ተነስቷል። ካሁን በፊት እኮ 3 ዓመት ተኩል ከሞት እንደሚነሳ ብዙ ጊዜ ተናግሯቸዋል። አይተነዋል ተነስቷል ሲሉት በስፍራው ስላልነበረ አላመኑም፣ አላመነም፣ ተጠራጠረ። ምን አለ? በምስማር የተቸነከሩትን የእጆቹን ምልክቶች ካላየሁ፣ ጣቴን ደግሞ በችንካሩ ምልክት ካላስገባሁ አላምንም አለ። ወገኖች ሆይ፣ እምነት ከአምስቱ የስሜት ህዋሳቶቻችን በላይ ነው። እምነት ከአምስቱ የስሜት አቤት።
ፓስተር፣ ድምፅህ እየጠፋ ነው የሚመጣው፣ እየጠፋ ይመጣል ድምፅህ።
አይሰማም አሁን?
አሁን ይሰማል። በመሀል ግን ስታቀርበው ነው መሰለኝ speaker ኡን ወደ አፍህ ጥፍት ይላል።
እንደዚህ ይሰማችኋል?
አሁን ቆንጆ ነው።
እሺ፣ ጌታ የተመሰገነ ይሁን።
ተባረክ።
አሜን አሜን። እንግዲህ የጥርጥር ምሳሌ የሆነውን ከመጽሐፍ ቅዱስ ስለ ቶማስ እናያለን። ዮሐንስ ወንጌል ምዕራፍ 20 ከ24 እስከ 29 ልድገመው፣ ምናልባት ካልተሰማ ብዬ ነው። ከ12ቱ አንዱ ዲዲሞስ የተባለው ቶማስ በስፍራው ስላልነበረ ለ11ዱ ጌታ ኢየሱስ ክርስቶስ ተገልጦላቸው ተነስቷል፣ አይተነዋል ሲሉት በስፍራው ስላልነበረ አላመነም፣ ተጠራጠረ። ቶማስ አለ፣ በምስማር የተቸነከሩትን የእጆቹን ምልክቶች ካላየሁ፣ ጣቴን በችንካሩ ምልክቶች ካላስገባሁ አላምንም አለ ይላል። እምነት ከአምስት የስሜት ህዋሳታችን በላይ ነው። አምስቱ የስሜት ህዋሶቻችን ማየት፣ መስማት፣ መቅመስ፣ ማሽተት እና መዳሰስ ናቸው። በእነዚህ በአምስቱ ህዋሶቻችን አይደለም የምናምነው። እምነት ከነዚህ ሁሉ በላይ ነው። ቶማስ ግን ምን አለ? በምስማር የተቸነከሩትን የእጆቹን ምልክቶች ካላየሁ ማየት፣ ምስማሮቹ በነበሩበት ቦታ ጣቴን ካላደረግኩ፣ እጄን ካላስገባው፣ ካልዳሰስኩት መዳሰስ አላምንም። ባይኔ ችንካሩን ካላየሁ አላምንም አለ። ጣቴን በችንካሩ ምልክት ካላስገባው፣ ካልዳሰስኩ አላምንም። ካላየው ካልዳሰስኩ አላምንም አለ። አንዳንድ ማስታወቂያዎች አይታችሁ ከሆነ ማየት ማመን ነውና ኑና እዩን ጎብኙን ይላሉ። በመጽሐፍ ቅዱስ ላይ ግን መጀመሪያ እመን ነው የሚለው። እመን ከዛ በኋላ ታያለህ ነው። በዓለም ግን የተገላቢጦሽ ነው። ናና መጀመሪያ እይ ከዛ በኋላ እመን ነው። መጽሐፍ ቅዱስ ግን እመን ከዛም በኋላ ታያለህ፣ የእግዚአብሔርን ስራ ታያለህ ነው። ከ8 ቀን በኋላ ደቀ መዛሙርቱ በቤት ውስጥ ነበሩ ይላል። ቶማስም አብሯቸው ነበር፣ ከነሱ ጋር ነበር። በሮቹ ተቆልፈው ነበር። ዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ። ኢየሱስ ግን መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው ይላል። ቀጥታ ወደ ቶማስ ነው የሄደው ጌታ። ቀጥታ ወደ ቶማስ ሄዶ ቶማስን ጣትህን ወደዚህ አምጣ አለው። እጆቼንም ተመልከት፣ ችንካሩን ተመልከት፣ እጅህንም ዘርጋና በጎኔ አስገባ አለው። አትጠራጠር፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ በተጻፈው ቃል ብቻ የሚያምኑ እነርሱ ብፁዓን ናቸው፣ የተባረኩ ናቸው አለው። ወገኖች ሆይ፣ ዳመናን አይተን ይዘንባል ማለት እምነት አይደለም፣ እሱ ግምት ነው። እምነት ያለው ግን ዳመናም ነፋስም የለም፣ ይህ ሸለቆ ውሃ ይሞላል ይላል። ስለዚህ አንዱ ምሳሌ ቶማስ ነው። ሌላው ደግሞ የምናየው ምሳሌ መጥምቁ ዮሐንስ ነው ወገኖቹ። መጥምቁ ዮሐንስ የብሉይ ኪዳን የመጨረሻው ነብይ ነበር።
በማህፀን ሳለ በመንፈስ ቅዱስ ተሞላ። በመልአኩ ገብርኤል ቃል መሰረት ከዘካርያስና ከኤልዛቤት ተወለደ። ናዝራዊ ሆኖ በምድረ በዳ አደገ። ዮሐንስ ወንጌል ምዕራፍ 1 ቁጥር 34 ላይ ማግኘት ትችላላችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ዮሐንስ በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ ይላል፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። መጥምቁ ዮሐንስ ለኢየሱስ የእስራኤልን ሕዝብ ያዘጋጅ የነበረ የእግዚአብሔር መልእክተኛ ነበር። በማርቆስ 1 ከ2 እስከ 8 ላይ እነሆ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ይላል። ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳ አገር በሞላ የኢየሩሳሌም ሰዎች ሁሉ ወደ ዮሐንስ በመሄድ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ በዮሐንስ እጅ የንስሐ ጥምቀት ይጠመቁ ነበር። መጥምቁ ዮሐንስ የተለየ ሰው ነበር። የሚለብሰው የግመል ጠጉር ለብሶ በወገቡ ጠፈር ይታጠቅ ነበር። የሚበላው ደግሞ አንበጣና ማር ነበር። በጣም ትሁት ሰው ነው። ትሁት አገልጋይ ነው። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላዬ ከኔ በኋላ ይመጣል እያለ ኢየሱስን ያሳይ ነበር። እኔ በውሃ አጠምቃችኋለሁ፣ እርሱ ጌታ ኢየሱስ በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። መጥምቁ ዮሐንስ ሁል ጊዜ ራሱን ዝቅ የሚያደርግ የሚመጣውን ጌታ ኢየሱስ ደግሞ መሲሁን ከፍ የሚያደርግ አገልጋይ ነበር። ብዙ የምንማረው አለ ከህይወቱ። ከሴቶች ከተወለዱት መካከል አለ ጌታ ስለሱ ሲመሰክርለት ከመጥምቁ ዮሐንስ የሚበልጥ ማንም የለም፣ በእግዚአብሔር መንግስት ግን የሚያንሰው ይበልጠዋል፣ ራሱን ዝቅ የሚያደርግ ይበልጠዋል አለ። ሉቃስ 7:28 ላይ መጥምቁ ዮሐንስ ወገኖች ሆይ በዮሐንስ 1:29 እንዳልኳችሁ መንፈስ ቅዱስ ገልጦለት ኢየሱስ ወደ እርሱ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ከኔ በኋላ ይመጣል፣ ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። መጥምቁ ዮሐንስ ስለ ኢየሱስ መሰከረ። እኔ አላውቀውም ነበር አለ በስጋ፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እግዚአብሔር እርሱ መንፈስ ቅዱስ በርግብ አምሳል ሲወርድበት ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ኢየሱስ ነው አለኝ። እርሱ ኢየሱስ የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። ችግር የተፈጠረው ግን ምንድን ነው? ንጉሥ ሄሮድስ የወንድሙን ሚስት በማግባቱ መጥምቁ ዮሐንስ ስለገሰጸው ንጉሱ መጥምቁ ዮሐንስን አሳሰረው። መጥምቁ ዮሐንስ ሲታሰር ሳለ በወህኒ በእስር ቤት ውስጥ ሆኖ ኢየሱስ መሲህ መሆኑን ወይም አለመሆኑን ተጠራጠረ። ኢየሱስ መሲህ ወይም መሆኑን አለመሆኑን እንዲጠይቁ ሁለት ደቀ መዛሙርት የእርሱ የሆኑ ደቀ መዛሙርትን ወደ ኢየሱስ ላከ ይላል። ሉቃስ ወንጌል ምዕራፍ 7 ከ18 እስከ 23፣ ማቴዎስ 11 ከ2 እስከ 6 ማንበብ ትችላላችሁ። የዮሐንስም ደቀ መዛሙርት ጌታ ኢየሱስ በማድረግ ላይ ያለውን ተአምራት ለመጥምቁ ዮሐንስ ነገሩት ይላል። ተአምራቶች ይደረጉ ነበር።
መጥምቁ ዮሐንስ ግን በእስር ቤት ውስጥ ነው ያለው። መጥምቁ ዮሐንስ በእስር ቤት ውስጥ ሆኖ ክርስቶስ በማድረግ ላይ ያለውን ተአምር በሰማ ጊዜ የእርሱ የሆኑትን ሁለት ደቀ መዛሙርት ወደ ኢየሱስ ላካቸው። ከመጥምቁ ዮሐንስ የተላኩት መልእክተኞች ወደ ኢየሱስ መጥተው ይመጣል የተባልከው መሲህ ኢየሱስ አንተ ነህ ወይስ ሌላ እንጠብቅ ብሎ ይህንን ጥያቄ እንድንጠይቅህ መጥምቁ ዮሐንስ ወደ አንተ ልኮናል አሉት ይላል ኢየሱስ። ሉቃስ ወንጌል ምዕራፍ 7 ከ21 እስከ 23 የኢየሱስ መልስ ምንድን ነው? በዚያኑ ጊዜ ጌታ ኢየሱስ ብዙ ሰዎችን ከበሽታ፣ ከደዌ፣ ከርኩሳን መናፍስት ፈወሳቸው፣ የብዙዎች ዓይነ ስውርን ዓይን አበራ ይላል። ስለዚህ ሉቃስ 7 ከ22 እስከ 23 ላይ የኢየሱስ መልስ እንደዚህ የሚል ነበር። ከመጥምቁ ዮሐንስ ተልከው የመጡትን እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለመጥምቁ ዮሐንስ ንገሩት። ዓይነ ስውራን ይበራሉ፣ ያያሉ፣ አንካሶች ይዘላሉ፣ በትክክል ይራመዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ሰው ብፁዕ የተባረከ ነው አላቸው። የጌታ የኢየሱስ ክርስቶስ መልስ የኔን ማንነት ከተጠራጠራችሁ ስራዬ ማስረጃ ነው ነው። በብሉይ ኪዳን ስለ ኢየሱስ ክርስቶስ ስለ መሲሁ የተጻፉ ጉልህ ማስረጃዎች ነበሩ። በኢሳይያስ 35 ከ5 እስከ 6፣ በኢሳይያስ 61 ቁጥር 1፣ በሉቃስ ወንጌል 4:18 መሰረት ነው ኢየሱስ ክርስቶስ ከቅዱሳን መጻሕፍት መሲሁ ክርስቶስ ሲመጣ ይፈጽማቸዋል ተብሎ አስቀድመው በትንቢት የተነገሩትን የተተነበዩትን ጉልህ ማስረጃዎች ኢየሱስ በመናገር ኢየሱስ ዮሐንስን አስታወሰው። በኢሳይያስ 35 ከ5 እስከ 6 የዕውሮች ዓይኖች ይከፈታሉ፣ ደንቆሮ ጆሮ ይሰማል፣ አንካሳው ይዘላል፣ ዲዳው ምላስ ይዘምራል ይላል። ኢሳይያስ 61 ቁጥር 1 እስከ 2 የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ምን የምስራችን እሰብክ ዘንድ ቀብቶኛል፣ ልባቸው የተሰበሩትን እጠግን ዘንድ፣ በጠላት የተማረኩትን ደግሞ ምን አረግ ነፃነትን እሰጥ ዘንድ፣ ለታሰሩት መፈታትን እናገር ዘንድ ልኮኛል። ይሄ ቃል ተፈጽሟል ነው ብሎ ጌታ የመለሰልን። ከብሉይ ኪዳን ስለ መሲሁ፣ መሲሁ ሲመጣ የሚፈጽማቸው ጉልህ ማስረጃዎች የተጻፈው እነዚህ ናቸው ብሎ ያንን ጠቅሶ ነው የተናገረው። በእኔ የማይሰናከል ሰው ሁሉ ብፁዕ ነው፣ የተባረከ ነው ብሎ ተናገረ። ወገኖች ሆይ ካመንን እስከ መጨረሻው እንመን፣ እግዚአብሔርን አንጠራጠረው። መጥምቁ ዮሐንስ መንፈስ ቅዱስ እኮ ገልጾለታል። Already መስክሯል እኮ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መስክሯል። የተጠራጠረው ምን ላይ ነው ስትሉ በእስር ቤት ውስጥ በመማቀቅ ላይ።
ፓስተር ግርማ እየተቆራረጠ ነው።
እሺ ይሰማል? አሁን ይሰማል? ይሰማል?
አይ ተቋርጦ ነበር። አሁን የመጣው።
አሁን ይሰማል? ንገሩኝ፣ ይሰማል አሁን?
አትሰማም።
እሺ። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ line ኑ ለምን እንደዚህ እንደሆነ አልገባኝም። በኢየሱስ ክርስቶስ ስም ይህ line የጸዳ ይሁን። የድምፅ መቆራረጥን የሚያመጣ ማንኛውም የጠላት ፍላጻ በኢየሱስ ስም የታሰረ ይሁን።
ወገኖች ሆይ፣ ካመንን እስከ መጨረሻው እንመን፣ እግዚአብሔርን አንጠራጠር ነው። መጥምቁ ዮሐንስ መንፈስ ቅዱስ ገልጾለታል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መስክሯል። የተጠራጠረው ግን በእስር ቤት ውስጥ በመማቀቅ ላይ ሳለ፣ በችግር ላይ ሳለ ተጠራጠረ። ምናልባትም የመጥምቁ ዮሐንስ መጠራጠር መሲህ ከሆነ ለምን ከእስር ቤት አያስፈታኝም የሚል ጥያቄ ሊሆን ይችላል። ወገኖች ሆይ፣ በመጽሐፍ ቅዱስ ከ12ቱ ደቀ መዛሙርት ከዮሐንስ በስተቀር፣ ከሐዋርያው ዮሐንስ በስተቀር ሰማዕታት ሆነው ነው ያለፉት። በቤተ ክርስቲያን ታሪክ ተጽፏል። ለጌታ ሰማዕታት ሆነው ነው ያለፉት። እስከ ሞት ድረስ የታመንኩን የሕይወትን አክሊል እሰጥሃለሁ ይላል። በሁለተኛ ነገሥት 13:14 ላይ ኤልሳም በሚሞትበት በሽታ ታመመ፣ ሞተ ይላል። 12ቱ ደቀ መዛሙርት ከሐዋርያው ዮሐንስ በስተቀር ሰማዕታት ሆነው እንዲያልፉ ነበረ። እግዚአብሔር በዛ ነበረ እቅዱ እንዲከብር። ሐዋርያው ጳውሎስ አሟሟቱን እንኳን በምን አይነት ሞት እንደሚሞት አውቋል። ነገር ግን መጥምቁ ዮሐንስ በምን አይነት አሟሟት እንደሚሞት አልተገለጠለትም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ጳውሎስ ምን ይላል? በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። መዳን በጸጋ ነው። Reward ግን፣ ሽልማት ግን በስራ ነው። ስለዚህ ሐዋርያው ጳውሎስ ለመሰዋት እንኳን ዝግጁ ነበር። ለምን? ለምን ካልን በሞቱ እግዚአብሔርን እንደሚያከብር ገብቶታል። መንፈስ ቅዱስ ገልጦለታል። ስለዚህ ሰማዕታት ሆኖ እንደሚያልፍ ስለገባው ለሕይወቱ አልሳሳም። መጥምቁ ዮሐንስ ግን የአሟሟቱን ሁኔታ መንፈስ ቅዱስ ስላልገለጠለት ተጠራጠረ። ድጋሚ የሆነ ተጨማሪ ማረጋገጫ ስለፈለገ ሁለቱን የእርሱ የሆኑትን ደቀ መዛሙርት ወደ ኢየሱስ ላከ። ዛሬስ እግዚአብሔርን እንጠራጠረዋለን ወይ? በችግር ውስጥ ስናልፍ እንጠራጠረዋለን ወይ? ሰላም ሲሆንማ ሁሉም ያምናል። በችግር ውስጥ፣ በመከራ ውስጥ፣ በፈተና ውስጥ ስንሆን እግዚአብሔርን እንደ በፊቱ እናምነዋለን ወይ ነው ወይስ እንጠራጠራለን? ያን ጊዜ ነው ቻሌንጁ። በችግር ውስጥ ስናልፍ፣ በመከራ ውስጥ ስናልፍ፣ በፈተና ውስጥ ስናልፍ አንዳንድ ጊዜ ሰይጣን ይመጣና ሹክ ይለናል፣ እግዚአብሔር ትቶሃል ይለናል፣ እንድንጠራጠር ያደርገናል። ነገር ግን ወገኖች ሆይ፣ ካመንን እስከ መጨረሻው ጌታን እንመነው። እስከ ሞት ድረስ የታመንኩን፣ እስከ ሞት ድረስ የታመንኩን የሕይወትን አክሊል እሰጥሃለሁ። ኤልያስ ለእስራኤላውያን ሲናገር ምን አለ? እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ በኣል አምላክ ከሆነ በኣልን አምልኩ አላቸው። እስከ መቼ በሁለት ሐሳብ ታነክሳላችሁ? ሁለት ሐሳብ፣ በሁለት ሐሳብ መሆን፣ በጥርጥር መሆን ለጸሎታችን መልስ እንቅፋት ነው። ያዕቆብ ምዕራፍ 1 ከ5 እስከ 8 እንደዚህ ይላል፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ሁሉ ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋ የተነቃነቀ የባህርን ማዕበል ይመስላል። ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። በአገራችን አባባል ምሳሌዎች አሉ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይባላል። ትክክለኛ አባባል። አንድ የማውቀውን ነገር ልንገራችሁ፣ ምሳሌ፣ ትክክለኛ ታሪክ ነው። አንድ ወንድም በአንድ ጊዜ ሁለት ሴቶችን ለትዳር ጠየቀ። በአጋጣሚ ሁለቱ ሴቶች የሚተዋወቁ ነበሩ፣ ይተዋወቁ ነበር። ስለዚህ መነጋገር ጀመሩ። ሲነጋገሩ እከሌ እኮ ለትዳር ጠየቀኝ ሲል ማ እከሌ፣ እሷም ደግሞ በዚህን ጊዜ እኔንም ጠይቆኛል አለች። ከዛ ተነጋገሩና ሁለቱም እምቢ አሉት። ከሁለቱም ያጣ ሆነ ማለት ነው። ሁለት ሐሳብ ላለው በመንገዱ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል።
Hello ፓስተር።
አይሰማም? ዛሬ እንዴት ነው? በኢየሱስ ስም።
አዎ፣ እንትን ሁለቱ ሴቶች ይተዋወቁ ነበረ ብለህ የሆነ ሰው ገባ፣ የሆነ
እሺ፣ አሁን ይሰማል? አሁን ይሰማል?
እንትን አለክ። አዎ፣ አሁን ቀጥል።
እሺ፣ ዛሬ እንግዲህ በኢየሱስ ስም አሁንም line ኑ ነፃ እንዲሆን እኔ አዛለሁ።
አሜን።
በጌታ በኢየሱስ ስም የሚዋጋ የእግዚአብሔርን ቃል ወገኖቼ እንዳይሰሙ በኢየሱስ ስም የሚዋጋ የጠላት አሰራር የተመታ ይሁን። እሺ፣ ያዕቆብ ምዕራፍ 1 ከ5 እስከ 8 ነው። አያችሁ ያነበብኩት። ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይላል። በእኛ ሀገር ሲተረት መጽሐፍ ቅዱስ ላይ ባይጻፍም ተረቱ ግን እውነት ነው። እና እኔ የማውቀው እውነተኛ ታሪክ ያልኳችሁ ምንድን ነው? አንድ ወንድም በአንድ ጊዜ ሁለት ሴቶችን ለትዳር ጠየቀ። በአጋጣሚ ሁለቱ ሴቶች ይተዋወቁ ስለነበር ሲጨዋወቱ እከሌ እኮ ለትዳር ጠየቀኝ ትላለች። ደነገጠች። ሌላኛው እኔንም እኮ በዚህን ቀን ለትዳር ጠይቆኛል። ሁለቱም በጉዳዩ ላይ ተነጋገሩና እምቢ የሚል መልስ ሰጡት። ይህ ሰው ከሁለቱም ያጣ ሆነ። ሌላው የመጨረሻው የምንመለከተው ዘካርያስ ነው። ዘካርያስ፣ ስለ ጥርጥር የምንመለከተው ዘካርያስ የስሙ ትርጉም እግዚአብሔር ያስታውሳል ማለት ነው። ዘካርያስ የመጥምቁ ዮሐንስ አባት ነው። እንደ እግዚአብሔር ሕግ የሚኖር ካህን ነበር። ታሪኩን በሉቃስ ወንጌል ምዕራፍ 1 ከ18 እስከ 20 ላይ ታገኙታላችሁ። ዘካርያስ ካህን ነበር። ሚስቱም ኤልዛቤጥም ከአሮን ነገድ ነበረች ይላል። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ የሚኖሩ ጻድቃን ነበሩ ይለናል። ይሁን እንጂ አንድ ችግር አለ፣ አንድ problem አለ። ኤልዛቤት መካን በመሆኗ ልጅ አልነበራቸውም። ዘካርያስ እና ኤልዛቤት ሁለቱም በእድሜያቸው አርጅተው ነበር ይላል። አንድ ቀን ካህኑ ዘካርያስ በክፍሉ ተራ በእግዚአብሔር ፊት ሊያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። ዕጣ ወጣለት። ዕጣን በሚያጥንበት ጊዜ ሕዝቡ ሁሉ በውጪ ቆመው ሆነው ይጸልዩ ነበር። የጌታ መልአክ ከዕጣን መሰዊያው በስተቀኝ ቆሞ ታየው ይላል። ዘካርያስም ባየው ጊዜ፣ መልአኩን ባየው ጊዜ ደነገጠ፣ ፍርሃት ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ።
ሚስትህ ኤልዛቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ዘካርያስ መልአኩን እንዲህ አለ፣ ይህንን በምን አውቃለሁ? ምልክት ጠየቀ። እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለች፣ ሁለታችንም አርጅተናል ብሎ ተናገረ። መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህን የምስራች አመጣልህ ዘንድ ተልኬአለሁ። እነሆ ጊዜውን ጠብቆ የሚፈጸውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገር አትችልም አለው። ዘካርያስ ወደ ቤተ መቅደስ ሲገባ ይናገር የነበረው ከቤተ መቅደስ ሲወጣ ግን ዲዳ ሆነ። የሚናገረው በ sign language ነበር። ህዝቡ ካህኑ ዘካርያስ ከቤተ መቅደስ ሳይወጣ ለምን እንደዘገየ በመገረም ይጠባበቁ ነበር ይላል። ዘካርያስ ከቤተ መቅደስ ከወጣ በኋላ ሊያናግራቸው አልቻለም፣ በምልክት ከመጥቀስ በስተቀር። የሚናገረው በ sign language ነበረ። ለምን ዲዳ ሆነ? ለጊዜው ዲዳ ሆነ። ወገኖች ሆይ፣ መጽሐፍ ቅዱስ በማርቆስ ምዕራፍ 11 ቁጥር 23 ላይ የጸለያችሁትን የለመናችሁትን እንዳገኛችሁ እመኑ ይሆንላችኋል ይላል። እንደ እግዚአብሔር ፈቃድ በጸሎት የምትለምኑትን ሁሉ እንደተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል ነው የሚለው። ጥርጥር፣ በሁለት ሐሳብ መወላወል የእምነት ጸር ነው። በእግዚአብሔር ተስፋ ላይ፣ በእግዚአብሔር ላይ፣ በእግዚአብሔር ቃል ላይ እንድንጠራጠር በአእምሯችን ጥርጥርን የሚዘራው ሰይጣን። ጥርጥር ሲያድግ አለማመንን ይወልዳል። ስለዚህ የጥርጥር መፍትሄው ምንድን ነው ካልን በእግዚአብሔር ሙሉ በሙሉ ማመን፣ በእግዚአብሔርና በእግዚአብሔር ቃል ማመን እምነታችንን ማሳደግ ነው። ስለዚህ ለማጠቃለል ወገኖች ሆይ፣ እምነታችንን የሚሸረሽሩ ነገሮችን ከህይወታችን እናስወግድ። አንደኛ እምነታችንን የሚሸረሽሩ ነገሮች ጭንቀት ነው። ጭንቀትን ከህይወታችን ሳናስወግድ እምነታችንን ማሳደግ አንችልም። ሌላው እምነታችንን የሚሸረሽሩ ነገሮች ምንድን ነው? ፍርሃት ነው። ፍርሃትን ከህይወታችን ሳናስወግድ እምነታችንን ማሳደግ አንችልም። ሶስተኛ የተመለከትነው ጥርጥር ነው። በሁለት ሐሳብ መሆን። ጥርጥርን ከህይወታችን ሳናስወግድ እምነታችንን ማሳደግ አንችልም። የጥርጥር መፍትሄው ደግሞ በእግዚአብሔር ሁሉን ቻይነት ማመን፣ በእግዚአብሔር ቃል ሙሉ በሙሉ መታመን ነው። ሌላው የጥርጥር መንፈስ ከጠላት እንደሚመጣ አውቀን የጥርጥርን መንፈስ መቃወም ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። እግዚአብሔር የተመሰገነ ይሁን።
Hello ፓስተር፣ ድምፅ ጠፍቷል።
እሺ እንጸልያለን። ይሰማል አሁን? ዛሬ እንግዲህ እንዴት እንደሆነ አላውቅም።